السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستن بسنته إلى يوم الدين. أما بعد، أحبتي في الله، حجاج بيت الله الحرام، يا من وفقكم الله لحج هذا البيت፣ ይህንን ቤት አላህ ስብሓነሁ ወተዓላ ወፍቋችሁ ልታዩ ልትዘይሩ የመጣችሁ ሁሉ፣ ለዚህ የታደላችሁ ሁሉ፣ ውቁፍ ዓረፋ አላህ ወፍቋችሁ ውቁፍ አድርጋችሁ የተመለሳችሁ፣ ያ የ10ኛው ቀን ስራ በጣም ወሳኝ ስራ ነው። ከቀኖቹ ከዓመቱ ቀናት በሙሉ ምርጡ ቀን ነው። አፍደሉ አያሚ ሰና ነው። ይህንን ቀን እንግዲህ በምን ማሳለፍ እንዳለብን ኢስላም ብዙ አስተምሮናል። ጠዋት ከሙዝደሊፋ እንደመጣነ ጠጠር እንወረውራለን። ከዚያስ የሚታረድ ካለን እናርዳለን። ጸጉራችን እንላጫለን ወይም እናሳጥራለን። ከዚያስ ወደ መካ እንወርድና ጠዋፍ እናደርጋለን። እነዚህ ሁሉ የዚሁ ቀን ስራዎች ናቸው። አዳ እነዚህን አራቱን ስራዎች፣ አራቱ ስራዎች ምንድን ነው? ጠጠር መወርወር፣ መላጨት ወይም ማሳጠር፣ ጠዋፈ ሊፋዳ፣ ከዚያስ ካለበት ማረድ ካለበት ማረድ። እነዚህ ወሳኝ አራት ስራዎች ናቸው። እነዚህን ስራዎች ቅደም ተከተሎቹን እንደፈለገ ማድረግ ይችላል። ግን የሚመረጠው የመጀመሪያው ጠጠር መወርወርና ከዚያ ወደ ጸጉሩ መሄድ ነው። ከዚያ ደግሞ ወደ ጠዋፈ ሊፋዳ መሄድ ነው፣ ወደ ማረድና ከዚያ ጠዋፍ ማድረግ ነው። ግን ብዙ ስህተቶች ይፈጠራሉ በዚህ ቀን። መጀመሪያ ጠጠር ውርወራው ላይ ያለውን ስህተት እንመልከት። አንዳንዱ ሰው ወይም ብዙ ሰው ሸይጣንን የሚወረውር የመሰለው አለ። ሸይጣንን የሚመታ፣ ሸይጣንን እየቀጠቀጠ በድንጋይ የሚመስለው ብዙ ሰው አለ። ሱብሓነላህ፣ ሸይጣንን እየመታን አይደለም። አስሉ የተገባበት ያንን ለማድረግ ነው ማለት ካልሆነ በስተቀር አሁን ሰይጣን እዚያ መት አለ? የለም። ሰይጣን የሚባል ነገር እዚያ የለም። ይሄ መጥፎ ስህተት ነው። ይሄ በጣም ከድንበር ያለፈ ስህተት ነው። እና በዚህ የተነሳ ሰይጣንን እየመቱ ስለሚመስላቸው ሰዎች ሁለተኛው ስህተት ይፈጽማሉ። ሁለተኛው ስህተት ምንድን ነው? ትላልቅ ድንጋይ አንስተው፣ ትላልቅ ጫማ አንስተው፣ ትላልቅ ነገር አንስተው ይወረውራሉ። አረ ድንጋይ አይደለም ጫማው፣ ጥላው፣ ጃንጥላ የሚወረውር አይቻለሁ እኔ። ይሄ ጃንጥላ፣ የተበላሸ ጃንጥላ እንደዚህ ብድግ አድርጎ፣ ጫማ አለ። ከበድ ከበድ ያሉ ድንጋዮችማ አሉ። ሌላው ደግሞ ያየሁት ምንድን ነው? እዚያው አካባቢ እያነሳ፣ እዚያው አጠገቡ እያነሳ መወርወር፣ ይህም ጥሩ አይደለም። በተጨማሪ ሌላ በዚህ በጠጠር ውርወራው ላይ የሚከሰቱ ሌሎች ስህተቶች ምን አሉ? ሌላውን ሰው አዛ ማድረግ። በቃ ሲሄድ በጣም ሰው ስለሚቸኩል ሂዶ ላዩ ላይ መውደቅ ምናምን። ለምን ቀስ ብሎ ይደረስ የለ እንዴ? አሁን አልሐምዱሊላህ ብዙ ነገር ቀንሷል። የዛሬ 30 ዓመት አካባቢ የነበረው የጠጠር መወርወሪያና የጠጠር አወራወር ስርዓት አሁን በጣም ተለይቷል። ቢሆንም ግን አሁንም ያንኑ ልምዱን አልተወም ሰው። ያ ጀማ ዒባዳ እኮ ነው። ለምሳሌ ሐረም ላይ ሶላት ስንሰግድ የሁሉ ቢበዛስ አዛ እናደርጋለን አንዱ ሌላውን። ለምንድን ነው ጠጠር ውርወራዎች ላይ ስርዓት የማይይዘን፣ ስርዓት የማይኖረን? ጠጠር ውርወራ ላይ ተያይዝ እጅ ለእጅ ተያይዞ ምናምን መሀል ላይ የሚመለስ ሰው ካለ፣ አክስ የሚመጣ ሰው ካለ፣ አጠገብ ያለው ሰው ካለ ያን ረጋግጦ ለመሄድ ላ በፍጹም እጅ ለእጅ መያያዝ ጥሩ አይደለም። መቸኮል ጥሩ አይደለም። ሩጫ አያስፈልግም። ቀስ ብሎ ይሄ ዒባዳ መሆኑን አውቆ በጥሞና ነው መወርወር ያለበት ማለት ነው። በተለይ ደካማዎችን ስታዩ፣ ሽማግሌዎች ስታዩ፣ አሮጊቶች ስታዩ፣ ህፃናት ስታዩ በጣም ጥንቃቄ ማድረግ ያስፈልጋል እና የሟቹን ቁጥር መቀነስ መቻል አለብን። ረሚል ጀመራት ላይ ሰዎች ሊሞቱ ህይወታቸውን ሊያጡ አይገባም። በእኛ ግፊ አላህ ያለባቸው አይቀሩም። ብዙ ሰዎች ጠጠሩን የሚወረውሩት እንዲያው ወደዚያ መወርወሩ ነው እንጂ የት ይውደቅ አያዩም። መውደቅ ያለበት እዚህ ጉድጓዱ ውስጥ ነው። ቋት ነገር አለ፣ እዚያ ላይ ነው የሚወረወረው። ሌላዎች ደግሞ ምን ያደርጋሉ መሰላችሁ? ያ የቆመውን ነገር መወርወር አለብን፣ መምታት አለብን ብለው ያስባሉ እና እዚያ እንትኑ ነው የሚመቱት፣ ቋሚውን ነው የሚመቱት። ቋሚው እኮ ምልክት ነው። እዚህ ላይ ወርውሩ ለማለት ምልክት ነው እንጂ ቋሚው ጋራ ምንም ግንኙነት የለውም። ቋሚውን መምታት አጅር የለው ምን የለው። ጠጠሩ ላይ ደግሞ በጣም ሰዎች ይጨናነቃሉ። አጥበውት አጽድተው ነው የሚወረውሩት። ለምንድን ነው የምታጥበው? እርግጥ የምትይዝበትን ዕቃ አቧራ እንዳያረግብህ ልታጸዳ ፈልገህ ከሆነ ሌላ ነው። ነገር ግን በጧሃራ ነው መወርወር ያለብኝ በሚል ላምን አይሆንም። አንዳንዶቹ ሰባት አይሞሉም፣ በስድስትም በአምስትም ወርውረው የሚብቃቁ ሰዎች አሉ። ላ፣ ሰባት መሆን አለበት። ሌሎች ደግሞ ይጨምራሉ። ለምናልባቱ ብዬ ስምንት አረኩኝ ይላሉ። አረ እናንተ ናችሁ እንዲህ መጠባበቂያ የምታደርጉት። አላህ ስብሓነሁ ወተዓላ የደነገገው፣ ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩት ሰባት ጠጠሮች ናቸው። አረ ከዚህ የባሰም አለ። ምን ሰባቶቹን እንዳለ አንድ ላይ የሚወረውርም አለ። ሰባቶችን የወረወረ ሰው አንድ ጠጠር እንደወረወረ ነው እንጂ ሰባት ጠጠር እንደወረወረ አይቆጠርም። ከዚሁ ጋር የተያያዘ ነገር ቢኖር ሰባት ጠጠሮቹን ሂዶ መወርወር እየቻለ ሌላ ሰው እንዲወረውርለት የሚወክል ሰውም አለ። ይሄ በጣም አደገኛ ስህተት ነው። ጥንቃቄ መደረግ አለበት። ይሄም ለምን አንተ የምትችለውን የዒባዳ አይነት ማን ነው ሊሰራልህ የሚገባው? ራስህ። ካቃተው ሌላ ሰው መወከል ይቻላል። ግን ጠጠር መወርወር የራስህ ኃላፊነት መሆኑን አውቀህ ራስህ ፈጽም። አልቻልክም፣ ሌላ ሰው ትወክላለህ። እየቻሉ የሚወክሉ ሰዎች ስህተት ላይ ነው ያሉት። ጠጠር ሲወረወር የሚባል ነገር አለ። ምንድን ነው የሚባለው? አላሁ አክበር፣ አላሁ አክበር፣ አላሁ አክበር ይባላል። ይህንን መተውም የተጠላ ነው እና አትተው። ብዙዎቹ ዝም ብለው ጠጠራቸውን ጣል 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 አድርገው የሚመለሱ አሉ። ሀዲ ማረድ ያለባቸውም ፊድያ ማረድ ያለባቸውም ሰዎች እዚሁ ፊድያው ላይ የሚፈጥሩት ስህተቶች አለ። አንደኛ ከዒድ ቀን ከዚያ ከ10ኛው ቀን በፊት ማረድ ነው። ይሄ ስህተት ነው፣ አይሆንም። አርደው ዝም ብለው ጥለውት መምጣትም ለሰው ለድሃ ሳያከፋፍሉት፣ ይሄም ትልቁ የሚፈጠሩ ስህተቶች ናቸው። ጠቦቶችን ፈልጎ ገዝቶ ማረድ፣ ጠቦት አይደለም ሙክት ነው መታረድ ያለበት። ይህም መጠንቀቅ ያለብን ነገር ነው። ሌላው ሰባራ፣ አይኗ ደካማ የሆነችን የሆነች ነገር ፈልጎ እንደዚህ ማረድ ተገቢ አይደለም። ልክ ኡድሕያ በየቤታችን ስናርድ ሊያሟሉ የሚገባቸውን ሸርጦችን የሚያሟሉ እንስሳዎችን ነው እዚህም ለመካም ሀዲ መሰጠት ያለበት። በጣም በጣም የሚበልጠው ግን በጣም አደገኛው አርዶ ጥሎ መሄድ ነው። ማን ደግሞ እንደወሰደው ሳታቀው ማለት ነው። ኃላፊነት ከወሰደልህ የሆነ አካል ምንም ችግር የለውም። ለዚህ ብሎ ለእርድ ያለበት ሰው ለሚያርዱ ሙአሰሳዎች፣ ሸሪካዎች፣ አስተማማኝ ድርጅቶች መስጠት ይሻለዋል። ፀሐዩም ከባድ ስለሆነ በዚያን ቀን ሊቸገር ስለሚችል ማለት ነው። أسأل الله ربي بأسمائه الحسنى وصفاته العلى أن يتقبل مني ومنكم صالح الأعمال، إنه ولي ذلك والقادر عليه. والسلام عليكم ورحمة الله وبركاته.